ተግዳሮቶቹ በእውነት ብሔራዊ ምርጫ ቦርድ ተዘርዝሮ የሚያልቅ አይደለም። አንዱ ለራሱ ለስራው አዲስ መሆን የራሱ የሆነ ተግዳሮት አለው። ከዛ ውጪ አምስታችን ተሹመን ስራ ስንጀምር የተረከብነው ቤት 20 ዓመት በላይ መቆየቱን ነው ሀገር የሚያውቀው። ነገር ግን ውስጡ በጣም ውስብስብ የሆኑ ችግሮች ያሉት ነው። ከስራ በብቃትና በችሎታ ከመስራት ችግር አንስቶ የወገንተኛነቱ ጉዳይ ደግሞ በተለይ ከገዢው ፓርቲ ጋር ከነበረው ገዢ ፓርቲ ጋር የነበረው ቁርኝት ወይም የገዢው ፓርቲ አጋርም ከሆኑት ፓርቲዎች ጋራ የነበረው ቁርኝት ሰፊ ስለነበረ በሰው ኃይል ውስጥ ከባድ ነበር ያንን ስርዓት የማስያዙ ጉዳይ። በሌላ በኩልም ፖለቲካ ፓርቲዎቹም ጋር ቢሆን የሚያውቁት ብሔራዊ ምርጫ ቦርድ ተአማኒነቱ በጣም በጣም ችግር ውስጥ የገባ በመሆኑ ያንን ስዕል ከጭንቅላታቸው ውስጥ ለማውጣት ይሞከር የነበረው ስራ የራሱ የቻለ የራሱ ተግዳሮት ያለው ነው። እንግዲህ ይህንን ድርጅት ዋናው ነገር እንግዲህ ተአማኒነቱን እና ገለልተኛነቱን ማሰረጽ ብቻ ሳይሆን በውስጥ ያንንም ለሕዝብ ማሳየት መቻል ነው። ለማሰረጽ የሚደረገው ድካም ቀላል አይደለም። ያንን ደግሞ ስዕል ለውጭው ለማሳየት ደግሞ የሚደረገው ስራ ራሱን የቻለ ሌላ ዓለም ነው እና በዚህ ምክንያት ያለፉት 2 ዓመታት እነኚህን ነገሮች ለማጥራት የተደረገው አካሄድ ላይ ትልልቅ ችግሮች ነበሩን። በሌላ በኩል እንደምታውቂው የሲዳማ ጉዳይ ለአዲሱ ቦርድ በዚህ አይነት የሰው ኃይል ይህንን ነገር ለመወጣት ሌላው ራሱን የቻለ ትልቅ ተግዳሮት ነበረ። እንግዲህ እውነት ለመናገር እኔ አሁን በሁለት አይነት መልክ አድርጌ አሁን ቀን ተቀን በምሰራው ስራ የፖለቲካ ፓርቲዎች ጉዳይ ዘርፍ ውስጥ ነኝ። ስለዚህ ለሚቀጥለው ምርጫና ለወደፊቱም ቢሆን የፖለቲካ ፓርቲዎቹ ብቃትና አቅም ያላቸው የሚጎለብቱበትና የሚወጡበት ሁኔታ መስራትና ያ እዛ ጋር ደርሶ ማየት ነው። ሌላው አሁን ከፊታችን የተደቀነውን ምርጫ፣ ስድስተኛ ሀገራዊ ምርጫ በሰላም ተጠናቆ ከዚህ በፊቱ በተሻለ ሁኔታ ነፃነቱንና ገለልተኛነቱን ጠብቆ ማስፈጸምና ማካሄድና የሀገሪቱን የ democratization አካሄድ እንደው አሁን ካለበት ጨለማ ወደ ብርሃን የሚወጣበትን እና ወደሚቀጥለው ምዕራፍ ደግሞ የሚሄድበትና ከዛም ደግሞ ማንም በማይነቀንቀው ሁኔታ የሚያድግበትን ሁኔታ ባይ ደስ ይለኛል።